ዛሬ ያገኘኋት ወጣት እህቴ ስለ ግል ሕይወቷ በግልጸኝነት በፍጹም በራስ መተማመን ስታወራኝ ቆየች። እናም እንዲህ በማለት ቀጠለች። እውነቴን ነው የምልህ፣ እግዚአብሔርን የሚፈራ ለትዳሩ ክብር ያለው ባል ባገኝ ደስ ይለኛል። በተለይ በቁርባን ባገባ በጣም ደስ ይለኛል። ነገር ግን ይሄን ማግኘት በጣም ከባድ ነው። የሚታመን ወንድ የለም አለችኝ። እኔም እጅግ መልካም ነገር ተመኝተሻል። ምኞትሽ እንዲሳካ ለምን ታዲያ እግዚአብሔርን የምትመኘውን መልካም ሰው እንዲሰጥሽ በጸሎት አትጠይቂውም አልኳት። እርሷም አረ ደግሞ እግዚአብሔርን ወንድ ስጠኝ ባል ስጠኝ ብዬ ልለምነው? አረ በፍጹም እግዚአብሔርንማ ባል ስጠኝ ብዬ አልለምንም ስትል አጽንኦት በመስጠት አቋም በሚመስል ድምፀት ነገረችኝ። ይህ አይነት አረዳድ የእርሷ ብቻ ሳይሆን የብዙ እህትና ወንድሞቻችን አረዳድ ነው። ለዛ ነው በአንድ ወቅት አንዲት ልጅ ባል ትፈልግና ሃይማኖቷን የሚፈቅደውን ሕግና ስርዓት መሰረት ዘወትር ወደ እግዚአብሔር ትጸልያለች። ዳሩ ግን አንድም ቀን እግዚአብሔርን በቀጥታ ጥሩ ባል፣ ጥሩ ትዳር እንዲሰጣት ለምነው አታውቅም። ለምን ቢባል ታፍራለች። እግዚአብሔር እንዴት ስለ ባል ይጠየቃል የሚል ደካማ አመለካከት አላት። እግዚአብሔርንም ጥሩ ባል ስጠኝ ብላ መለመን ያሳፍራታል። እንዳትተው ደግሞ ባል ያስፈልጋታል። ታዲያ አንድ ቀን ሲጨንቃት እንዲህ ብላ ጸለየች። ፈጣሪዬ እባክህን ለእናቴ ጥሩ አማች ስጣት፣ የምባረክበት አንተም የምትከብርበት መልካምና አንተን የሚፈራ ሃይማኖትን የሚወድ ባል ስጠኝ ላለማለት አማች ስጣት በማለት ትጸልያለች። እህቴንም የገጠማት ይኸው ነበር። ብዙ ጊዜ ገንዘብ፣ ስራ፣ ወተት የመሰሉ ነገሮችን ስጠኝ ብለን ለመለመን አናፍርም። ወንዱ ሚስት፣ ሴቷ ደግሞ ባል ስጠኝ ብለው ለመለመን እግዚአብሔርን ያፍራሉ። ይሄ ፍጹም ስህተት ነው። ጋብቻ ክቡር ነው፣ መኝታውም ንጹሕና ቅዱስ ነው። እግዚአብሔርን የምትፈራ ሚስት በጸሎት ካልሆነ ከየት ልትገኝ ትችላለች? ባልም እንደዛው። ጋብቻ ታላቅ ምስጢር ነው። ጋብቻ ለቤተ ክህነትም ለቤተ መንግስትም የሚሆኑ ልጆች የሚፈሩበት ነው። ጋብቻ ትልቅ ተቋም ነው። ሚስት የእስከ ሕይወት ፍጻሜ የሐዘንም የደስታም ተካፋይ የሕይወት አጋር ናት። ባልም እንዲሁ። ታዲያ ይህን ትልቅ ጉዳይ እግዚአብሔር አባታችንን ካልጠየቅን ማንን ልንጠይቅ ነው? መልሱ ማንንም ነው። ባል የሚሆን ወንድ የለም ከማለት ሚስት ሆኖ ተገኝቶ ባል እንዲሰጥሽ እግዚአብሔርን መለመን። አንተም ወንድሜ እንደዛው። ከእህቴ ጋር ብዙ ተወያየንበት። በመጨረሻም እረ እንዲህማ ከሆነ በጸሎት ብቻ ሳይሆን በሱባኤም ጭምር ነው የምጠይቀው ብላኝ ተለያየን። በእርግጥ እግዚአብሔርን ስንለምን የምትለምኑትን አታቁም ተብለው እንደተወቀሱት ሰዎች እንዳንሆን መጠንቀቅ አለብን። ለብዙዎች ግን የሚያሳፍረው ሳያሳፍራቸው የማያሳፍረው ያሳፍራቸዋል። መልካም ቀን ይሆንልን።